ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም በቀላሉ እንዴት አድርጋችሁ ጥያቄዎችን Microsoft Word ላይ ማዘጋጀት እንደምትችሉ እናያለን ማለት ነው። በዩኒቨርሲቲ ደረጃ ሊሆን ይችላል ወይም በማንኛውም ደረጃ ቢሆን ቀለል ያለ ፈተና ወረቀት እንዴት ማዘጋጀት እንደምንችል ነው በጥቅሉ የምንመለከተው ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። መጀመሪያ Microsoft Word ኣችንን ከመክፈት እንጀምር። እንደምታዩት ከፍቶልናል ማለት ነው። መጀመሪያ setup ኡን ከማስተካከል መጀመር ትችላላችሁ። አሁን type ባረግ እንደምታዩት ከዚህ ነው የሚጀምረው። ነገር ግን ወረቀትን ለመጠቀም እንዲያመቻችሁ የተወሰኑ setting ኦችን እናስተካክል። ለምሳሌ እዚህ ጋር እንምጣና layout የሚል አለ። Layout እንነካለን። Margin የሚል አለላችሁ እዚህ ጋር። ከዛ ይህንን narrow ታደርጉታላችሁ። ልክ narrow ስታደርጉት ጠጋ ብሎ ነው note ኣችን የሚጀምረው እንደምታዩት ከዚህ ጋር። ስለዚህ ወረቀታችን እንድንጠቀም ያግዘናል። Paper ኡንም size ኡን A4 ካልሆነ A4 ታደርጉታላችሁ ማለት ነው። ስለዚህ A4 ላይ ላድርገው። እንዲህ አሁን ወረቀታችን ዝግጁ ሆኖልናል። ከዛ መጀመሪያ ላይ ከላይ heading ልትጠቀሙ ትችላላችሁ። ያለ heading ም ግን custom heading ማስተካከል ይቻላል ማለት ነው። አሁን ብጽፍ ጽሁፍ ተመልከቱ እዚህ ጋር ነው የሚሆነው። ነገር ግን center እንዲሆንልን ጽሁፋችን መጀመሪያ Control E መንካት ይቻላል። ወይም ደግሞ እዚህ ጋር ትመጡና ተመልከቱት፣ ይሄኛው center ነው። Click ብናደርግ cursor ኣችን መሀል ላይ ይገባልናል ማለት ነው። ለምሳሌ የትምህርት ቤቱን ስም እዚህ ጋር ልጻፈው፣ አድናቆት ቲዩብ computer school ብያለው። ስም ስለሆነ ቀይ ካደረገው ልታጠፉት ወይም ignore ማድረግ ይቻላል ማለት ነው። እንቀጥል። Enter ስንልም center ኡን ነው የሚጠብቅልን። እዚህ ጋር ለምሳሌ final exam ልለው እችላለሁ። Final exam enter። Subject እንደየእንትኑ ይለያያል። ኮርስ ልትሉ ትችላላችሁ። Subject code የተለያየ እንትን። ለምሳሌ እዚህ ጋር subject የሚል ላስገባበት እንደዚህ ሁለት ነጥብ ላርግና ለምሳሌ Excel ቢሆን ፈተናው Excel የሚል አስገባለሁ። Enter። አሁን ደግሞ መጻፍ የፈለኩት ይህን ግን እናስተካክለውና እንደዚህ ይሁን። Enter። Time ኡን ወይም የተሰጠውን time ላስገባ ነው። እዚህ አካባቢ እንዲሆንልኝ ደግሞ ከላይ እዚህ ጋር እንመጣለን፣ ወይም በ left በኩል alignment ኡን እንዲጠብቅ እዚህ ጋር ደግሞ time ላስገባ። Time ለምሳሌ የተሰጠው 1 ሰዓት ሊሆን ይችላል፣ ወይም 1 hour ልበለው እዚህ ጋር። ሌሎች የሚገቡ ነገሮች ካሏችሁም ታስገባላችሁ። ለምሳሌ ወደፊት እንዲወስደኝ tab tab መንካት ይቻላል። አንዳንድ step እንዲያዘልለኝ ነው። እዚህ ጋር total mark ወይም የሚይዘውን mark ማስገባት ፈልጌ ያለው ከ20 ነው። ለምሳሌ 20%። ከዛ ጥያቄውን እንጀምራለን። እንዲለይልን ግን ለምሳሌ እዚህ ጋር enter ልበልና መስመር እናስገባለን። በብዙ አይነት መንገድ ማስገባት ይቻላል። የመጀመሪያው home፣ ከዛ እዚህ ጋር paragraph፣ እዚህ ጋር ትመጡና bottom border ብትሉት ከስር ያስገባል። ለማዘዝ ግን ብዙ ላይመቻችሁ ይችላል። ወይም ሶስት ጊዜ እንዲህ ነጠብጣብ ትነኩና enter ስትሉ መስመሩ ከስሩ ሄዶ እንደዚህ ይሰመርላችኋል ማለት ነው። ይህን ካልፈለጋችሁና በ shape ማስገባት ከፈለጋችሁ ደግሞ ይሄን እናጥፋውና ከላይ ትመጡና insert ትላላችሁ። በመቀጠል shape፣ የምንፈልገው line ነው ወይም መስመር። መነሻ ቦታ እንምረጥ። ከዚህ ከሆነ እዚህ ጋር click እናደርግና ቀጥ እንዲልላችሁ ከ keyboard ኣችሁ ላይ shift ን ተጭናችሁ ከዛ left click ን ተጭናችሁ እንደዚህ መሳል ነው። ወዴትም አይጣመምባችሁም ማለት ነው። ይሄ አሁን ወደ ፈለጋችሁት ይንቀሳቀሳል። ወደ ላይ ማድረግ ይቻላል፣ ጎተት እያደረጋችሁ ፎቶ ስለሆነ። አሁን ግን አበዛሁት፣ የተወሰነ ልቀንሰውና እዚህ አካባቢ ይቀመጥ። ቁመቱ ካጠረም ወደዚህ እንዲሳብ ማድረግ ይቻላል። Color ኡ ጥቁር እንዲሆን ከፈለጋችሁ እዚህ ጋር ጥቁር ማድረግ ወይም እዚህ ጋር መታችሁ fill ማድረግ ይቻላል ማለት ነው። ነገር ግን shape outline ኡ ደግሞ ወፈር እንዲል ከፈለግን እዚህ ጋር እንምጣና weight የሚል አለ፣ ጠጋ እናድርገውና እንደዚህ ብታደርጉት ጎላ ያለ ይሆናል እንደየ አስፈላጊነቱ። ይሄን ብናደርገው በዚህ መልክ ተዘጋጀ ማለት ነው። ከዛ እዚህ ጋር ያሉትን ነገሮች ደግሞ እንዳለ እንምረጣቸውና font ኣቸውን እንቀይር። ለምሳሌ በ Times New Roman ሊሆን ይችላል የሚቀመጡት። Bold መሆን ካለበት ጎላ እናደርጋለን። የትምህርት ቤታችሁ ስም ደግሞ የተወሰነ ጎላ ማለት ስላለበት እዚህ ጋር 12 ላይ ነው ያለው። ወደታች እንዲሄዳችሁ መጨመር ይቻላል። ወይም እዚህ ጋር A የሚለው ጋር መታችሁ plus ኡ ላይ ማለት ነው እንዲህ ብታደርጉት እየጨመረ ይሄዳል። Final exam የሚለውንም በተወሰነ edit እናድርገው፣ ትንሽ እንጨምረው እንደዚህ subject ኡ ባለበት መሆን ይችላል። እዚህ ጋር ደግሞ ሎጎ ነገር ሊያስፈልገን ይችላል። ስለዚህ ምን እናድርግ? ብዙ አይነት አማራጭ አለ። አንደኛው insert ትሉና በ shape እናስገባው እንጂ በ heading ማስገባት ይቻላል። ነገር ግን በዚህኛው በ oval ወይም በ circle እናስገባው።
እንደዚህ ትስላላችሁ። Perfect እንዲሆን አሁንም shift ን ከ keyboard ኣችሁ ላይ ተጭናችሁ እንደዚህ ማድረግ ይቻላል ማለት ነው። ከዛ የምትፈልጉት ቦታ ጋር እንደምታዩት ይቀመጣል። እዚህ ጋርም ሊሆን ይችላል የማደርገው። ከዛ በኋላ እላዩ ላይ right click እንነካለን። በመቀጠል shape format ወይም format shape የሚለውን እንነካዋለን። እዚህ ጋር መግባት ትችላላችሁ፣ እናንተ በተመቻችሁ መግባት ይቻላል። ከዛ እዚህ ጋር ትመጣላችሁ። በመቀጠል fill የሚለውን ነው የምትነኩት። ከዛ እዚህ ጋር ትመጡና አሁንም picture or texture ይላል። ፎቶ የራሳችሁን ከፈለጋችሁ insert ትሉና የትምህርት ቤቱን ሎጎ ማስገባት ይቻላል፣ ወይም የተቋሙን ማለት ነው። From file ልበለው፣ ፋይል ውስጥ የተቀመጠ ካላችሁ download የሚለው ውስጥ ልግባና እኔ sample ስለሆነ አንዱን ተጠቅሜ ያሳየኋችኋለሁ። እናንተ ትክክለኛ ሎጎ ታስገባላችሁ ማለት ነው። ለምሳሌ የአዲስ አበባ ዩኒቨርሲቲ ሎጎ አለ፣ እዚህ ጋር ላስገባው፣ insert ላለው ገባ እንደምትመለከቱት። ከዛ ማስተካከል ይቻላል ማለት ነው። Size ኡ እንደዚህ ያደረጋችሁ shift ን ተጭናችሁ፣ ከዛ ግን ይሄ shape ኡ ዙሪያውን ያለውን መስመር ደግሞ አልፈልገውም። ስለዚህ shape outline የሚለው ጋር እመጣና ይህንን no fill እለዋለሁ። በዚህ መልክ ይገባል። ቀጥታ shape ኡን ማስገባት ትችላላችሁ። ነገር ግን በዚህ መልክ ብታስገቡት edit ለማድረግ ወይም ለማስተካከል ይመቻችኋል ማለት ነው። ከዛ ደግሞ እንደምታዩት የተወሰነ በመሃላቸው gap አለ ወይም ክፍተት አለ ማለት ነው። እሱን ለማጥበብ ደግሞ አጠቃላይ ልንመርጠው እንችላለን። ከዛ home ጋር ነው የምትሄዱት። አሁንም በመቀጠል እዚህ ጋር spacing አለላችሁ ወይም line እና paragraph spacing። ከስር ትመጡና ሪሙቭ ስፔስ አፍተር ፓራግራፍ የሚለውን ስትነኩ የተጠጋጉ ይሆናሉ ማለት ነው። ከዛ አሁን ጥያቄያችንን ጀምር። ለምሳሌ ከመጀመሪያው አካባቢ እንዲጀምር እዚህ ጋር ልምጣና from left ተነስ ልበለው። ከዛ ይሄ የመጀመሪያ section ሊሆን ይችላል። ስለዚህ section A ልበለው ወይም section 1 ልንለው እንችላለን። Section 1 ለምሳሌ true false ከሆነ true፣ ባጭሩ እናንተ ሙሉን ትጽፋላችሁ። እኔ አሁን sample ኡን እያሳየኋችሁ ስለሆነ ነው። ከዛ የሚይዘውን mark ማስቀመጥ ይኖርባችኋል ማለት ነው። ቅንፍ ልክፈትና ለምሳሌ 1 mark ልበለው። 1 mark ግን የማን ነው መገለጽ አለበት፣ each ወይም የእያንዳንዱ ማለት ነው። ስለዚህ አንድ ጥያቄ አንድ mark እንደሚይዝ ተናገርኩኝ። ከዛ ይሄንን ጎላ ልናደርገው እንችላለን። እንምረጠውና bold እናድርገው፣ የተወሰነ size ኡን ከፍ፣ እዚህ ጋም እንትን አስተካክል እያለኝ ነው። እላዩ ላይ right click ልንካና እንደዚህ አስቀምጠው እለዋለሁ። አሁን ተስተካክሏል። ሁለት ነጥብ ማድረግ ትችላላችሁ። እየቀጠለ መሆኑን ለማሳየት enter እንበል። አሁን የመጀመሪያ ጥያቄ ወይም አንደኛ ጥያቄ አንድ ሁለት እያለ ራሱ እንዲቀጥልልኝ ግን ምንድነው የማደርገው? እዚህ ጋር እመጣለሁ። ይሄን ነካለው። ከዛ በኋላ በዚህኛው መንገድ ማስቀመጥ ይቻላል። በዚህኛው ቅንፍ ከፈለጋችሁ ይህንን ማድረግ ይቻላል። ይሄን ላድርገው ለምሳሌ። ከዛ ጥያቄያችን እንቀጥላለን ማለት ነው። ከዛ በኋላ አንደኛ ጥያቄን እዚህ ጋር እጽፋለሁ። ለምሳሌ ግን እኔ ኮፒ ያደረኩት ስላለ paste ላድርገው። ጥያቄውን ተመልከቱት። ከዛ format ኡ ግን ከዚህ መለየት አለበት። ይሄኛው በ normal ነው ካሁን በኋላ ያለውን የምንጽፈው ማለት ነው። ስለዚህ አጠቃላይ ይሄን ልምረጠውና bold አይሆንም፣ Times New Roman፣ ሁሉንም ግን በአንዴ ማስተካከል እንችላለን ካሁን በኋላ ያለውን ማለት ነው። ይሄን ደግሞ 12 አካባቢ ላድርገው እንደዚህ፣ ምክንያቱም ጎላ ቢደረግ እንደምታዩት የሚታይ ስለሆነ ማለት ነው። ከዛ enter ስል ራሱ ሁለተኛ ሶስተኛ እያለ ይቀጥልልኛል ማለት ነው። ምክንያቱም ያስገባነው በ bullet ስለሆነ ሁለተኛ ጥያቄያችንንም እዚህ ጋር እናስገባለን። ጊዜያችሁን ለመቆጠብ ግን ከዚህ ጋር paste ላድርጋቸው ጥያቄዎችን። ለምሳሌ ሁለተኛው ጥያቄ እዚህ ጋር አለ። ሶስተኛ ጥያቄ ደግሞ እዚህ ጋር አለ። እናንተ ይህንን ከራሳችን እየጻፋችን ነው ብላችሁ አስቡት እንጂ ይህንንም ወደ Word መውሰድ ይቻላል። እንደዚህ መጻፍ ይቻላል ማለት ነው። Paste አልኩኝ፣ enter። ከዛ አሁን እመጣለሁ። ይሄ ነበር ሌላው ጥያቄ፣ insert። እንደምታዩት አሁን አምስቱም ጥያቄዎቼ ገብተዋል ማለት ነው። አሁን ወደ ቀጣዩ ስንሄድ ደግሞ enter እንላለን። ነገር ግን አዲስ section ነው የምፈልገው። ስለዚህ እዚህ ጋር አይቀጥልም፣ ወደ ውስጥ ገባ ማለት አለበት ማለት ነው። ስለዚህ እዚህ ጋር ደግሞ የሚኖረኝ ግን ምንድነው? Section B ይሆናል። Section B ደግሞ የሚሆነው choice ወይም ምርጫ ነው። ስለዚህ multiple choice ብዬበታለሁ። Mark ደግሞ ለምሳሌ ግማሽ ግማሽ ላስይዘው፣ ለምሳሌ 0.5 ያዝ፣ each ልበለው እያንዳንዱ መሆኑን ግልጽ ለማድረግ። ከዛ አንደኛ አሁን ይሄንን እዚህ ጋር ትመጡና none ማለት ይቻላል፣ ወይም እዚህ ጋር ትመጡና none ስትሉት ይጠፋል። ከላይኛው ጋር ደግሞ አንድ አይነት እንዲሆን ከፈለጋችሁ ይሄን እንደዚህ ትመርጡታላችሁ። ከዛ እዚህ ጋር format painter አለ፣ ማመሳሰያ ማለት ነው። ይሄን ትመርጡና ከታች ያለው እንዲመሳሰል ስለፈለግን እንደዚህ ስንመርጠው ከላይኛው ጋር አንድ አይነት ይሆንልናል። እዚህ ጋር ያለውን እዚህ ጋር በድጋሚ አገኘነው ማለት ነው። እንደ አስፈላጊነቱ እዚህ ጋር space መስጠት ይቻላል። እንደዚህ አንድ space መስጠት ትችላላችሁ፣ ክፍተት እንዲኖረው በየመሃሉ ማለት ነው። እንደዚህ ካልሆነ ግን ይህን ትንሽ ጎላ ላድርገውና እንደዚህም ባለበት መተው ይቻላል። እዚህ ጋር እንምጣና አሁንም enter እንበል። ምርጫ ጥያቄዎቻችን ደግሞ እናስገባ። እነሱንም ስድስት ብለን መጀመር እንችላለን፣ ወይም ደግሞ ራሳቸውን ችለው አንድ ሁለት እያልን መጻፍ ወይም መቀጠል እንችላለን ማለት ነው። ስለዚህ አንድ ሁለት እያልኩ ልቀጥለው። ለምሳሌ click ላድርግና በ bullet ልጠቀም። በዚህ መልክ ነው አሁንም እንዲቀጥል የፈለግኩት፣ ወይም ይሄኛውን enter እላለሁ። አንደኛ ምርጫ ጥያቄ ማለት ነው። ስለዚህ እሱንም እዚህ ጋር እጽፋለሁ። ካልሆነ ደግሞ ምን ማድረግ ይቻላል? ኮፒ ላድርገው። አሁንም ጥያቄው እንደምታዩት ተጠይቋል። የጥያቄው format ግን እንደዚህኛው መሆን ስለሌለበት አንደኛ እንመርጠዋለን። አሁንም bold ያደረግነው ማጥፋት፣ ሌሎች process ኦችን መሄድ ይቻላል። በአጭሩ ግን ከላይኞቹ ጥያቄዎች አንዱን መምረጥ ይቻላል። ሁሉንም ብትመርጡም ችግር የለውም። ከዛ format painter ን ትነካላችሁ። ካሁን በኋላ ያለውን ከዚህ ጋር አመሳስል ልንለው ነው። አንድ አይነት format ያዘልን። ትንሽ ከፍ ላድርግና ጥያቄዎቼን ልቀጥል። እንደዚህ አይነት እንትኖች ሰጀሽኖች ካመጣላችሁ ማስተካከል ይጠበቅባችኋል። እንደዚህ የተስተካከለ ነገር እንዲሆንላችሁ። ከዛ enter ልበልና ምርጫ ላስገባ። ምርጫው ወደ ውስጥ ገባ ማለት ስላለበት እዚህ ጋር መጣና indent እጠቀማለሁ። ይሄኛው increase indent ይባላል። አንድ ወደ ውስጥ ይገባል። A ብሎ ጀመረ። እሱ ካፒታል እንዲሆን ከፈለኩ ግን እመጣና እዚህ ጋር ምን እለዋለሁ? ይሄን መርጣለሁ። ወይም ቅንፍ ከፈለኩኝ ይሄንን፣ አማራጩ ብዙ ነው ማለት ነው። ስለዚህ በዚህ እንስራው። ለምሳሌ A የሆነ ነገር ይሁን መልሱ፣ enter፣ B የሆነ ነገር ይሆናል፣ enter እንደዚህ C፣ ከዛ አሁንም enter እንደዚህ መጻፍ ይቻላል ማለት ነው። እንዲህ ያደረጋችሁ ትወርዳላችሁ። አሁንም ግን ትክክለኛ እንትኖችን ባስገባባቸው የተሻለ ነው። እዚህ ጋር ልምጣና B ጋር እንምጣ። ይህ ደግሞ ለምሳሌ PPT ልበለው እንደዚህ ማለት ነው። አሁን enter ብንል የሚቀጥለው እንዴት ነው? E እያለ ነው። እኛ ግን የምንፈልገው አሁን ወደዚህኛው ገባ እንዲል ነው። ስለዚህ እናደርጋለን እዚህ ጋር መተን ወጣ ስናደርገው ምን ብሎ ቀጠለ? ስድስት ስለነበረ ሰባት አለ። ገባ ብታደርጉት E ይሆናል። ወጣ ብታደርጉት ደግሞ ሰባተኛ ሆነ። እዚህ ጋር ከዛ ሰባተኛ ጥያቄያችንን እናስገባለን እንደዚህ እየጻፍን enter ብለን ደግሞ ወደ ምርጫችን እንገባለን። ስለዚህ ወደ ምርጫው እንዲገባ ደግሞ indent ን እንጠቀማለን። ገባ ስናደርገው A ይሆናል። Enter፣ B ላይ ደግሞ እንደዚህ enter እንደዚህ እያለ ይቀጥላል ማለት ነው። ከዛ አሁንም ይሄንን እዚህ ጋር መተን ወጣ እናደርገዋለን። ጥያቄያችን እንደዚህ እያለ ይቀጥላል። ከዛ አሁንም ወደ ምርጫው እንመጣለን። አንዳንዴ ደግሞ ምን ሊሆን ይችላል? ለምሳሌ indent ልበለውና A እዚህ ጋር ጻፋችሁ፣ ጠጋ ብላችሁ B ን ደግሞ እዚህ ጋር መጻፍም ልትፈልጉ ትችላላችሁ። ወደታች እንደዚህ መውረድ ላይኖርበት ይችላል ማለት ነው። ስለዚህ ገፋ እያደረጋችሁ እንደዚህ እየሄዳችሁ manually B C እያላችሁ ልትቀጥሉ ትችላላችሁ ማለት ነው። ይሄን እናጥፋውና ጠጋ ብለን C ብለን ልንቀጥል እንችላለን። እንደ አማራጭ ደግሞ ግን ምን ማድረግ ትችላላችሁ? ለምሳሌ ኮፒ ላድርገውና ላሳያችሁ። አስቀመጥኩት። ከዛ ይሄን ነገር አልጀመርነውም ብለን እናስብና ላጥፋውና ላሳያችሁ ሙሉን ከእንትኑ ውጭ። የምፈልገው አሁን የቱን ነው? ይሄን ብቻ ነው። ምን ታደርጋላችሁ? ከላይ insert ትላላችሁ እዚህ ጋር። በመቀጠል text box እዚህ ጋር አለ። ብዙ አማራጭ ያመጣላችኋል። Text box ጋር አዲስ ለመስራት በራሳችሁ draw text box የሚለውን ትመርጣላችሁ። ከዛ ከዚህ ጀምረን ነው መስራት የምንፈልገው። መጻፊያ እናዘጋጃለን። ከዛ ደስ ያላችሁን ጥያቄዎች እዚህ ጋር ትሰራላችሁ። እንደ ልብ ይመቻችኋል ማለት ነው። Text box መሆኑ enter enter እያላችሁ መስራት ይቻላል። Line ኑን ከዛ ስጨርሱ ካልፈለጋችሁት click ታረጉና ላዩ ላይ shape format፣ ከዛ shape outline የሚለው ጋር መታችሁ no outline ትላላችሁ። ላንቀሳቅስ ስትሉት ከዛ ግን ጽሁፉ ወደ ፈለጋችሁት ይንቀሳቀስላችኋል ማለት ነው። ስለዚህ እሱን አማራጭ ብትጠቀሙ የተሻለ ይሆንላችኋል። አሁን ግን እኛ የጀመርነው በዚህኛው ስለሆነ በዚሁ እንጨርሰዋለን ማለት ነው። አሁን ግን እነዚህ ላጥፋቸውና ትክክለኛ እንትኖችን ላስገባበት። አሁን በዚህ መልክ አስተካክየዋለሁ። እንቀጥል። አሁንም enter እንበልና ወይም control enter ስትሉ አዲስ መስመር ላይ እንደምታዩት 11 ብሎ ይቀጥላል። እዚህ ላይ ደግሞ ግን ሌላ section ነው የፈለግኩት። ስለዚህ section C እንበለው ደግሞ ይሄኛውን። ይሄ ደግሞ define ማድረጊያ ነው ወይም ደግሞ ደረቅ ጥያቄ ልትሉት ትችላላችሁ። Format ኡን ግን አንድ አይነት እናድርገው። ይሄ መጀመሪያ ግን C ን capital እናድርገውና ከየቱ format ጋር፣ ከነዚህ format ጋር አንድ አይነት መሆን ስላለበት ሁለቴ click እናደርግ። እዚህ ላይ መተን እንቀባዋለን። አንድ አይነት format ይይዝልናል ማለት ነው። ይህንን እንደዚህ ላድርገው። Enter ብለን ጥያቄዎቻችን እናስገባለን ማለት ነው። ከዛ እዚህ ጋር ደግሞ ለምሳሌ 11 ብለን ማስገባት እንችላለን። እንቀጥል። Define workbook ልበለው ምሳሌ ስለሆነ። ይሄ ደግሞ ከየትኛው format ጋር ነው አንድ አይነት? ከጥያቄዎቹ format ጋር። ስለዚህ ጥያቄዎቹን አንደኛውን መምረጥ ይቻላል። Format ይህን መጠቀም ግዴታ አይደለም፣ እንዳልኳችሁ ጊዜያችሁን ለመቆጠብ ስለሚያግዛችሁ ነው እንጂ እያንዳንዷን ነገር እየገባችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። ከዛ እዚህ ጋር ማስመር ትችላላችሁ ወይም እንደዚህ ክፍተት ራቅ እያላችሁ መሄድ ይቻላል ማለት ነው። መስመር ካስፈለገም ግን መስመር ማስገባት ይቻላል። 12ኛ ደግሞ ሌላ ጥያቄ ሊኖራችሁ ይችላል። ለምሳሌ ደግሞ እዚህ ጋር "What is cell" ልበል። ምሳሌዎች ናቸው እንዳልኳችሁ እነዚህ። ጥያቄ ምልክት እንደዚህ ልናስገባ እንችላለን። Enter። አሁንም የተወሰነ ርቀት ሄደን 13 እያለን ልንቀጥል እንችላለን ማለት ነው። አሁን በእነዚህ መንገድ ጥያቄዎቻችን ተዘጋጁ። አነስ አድርጌ ባሳያችኋል ይሄን ይመስላል። ከዛ ደግሞ watermark ማስገባት ሊያስፈልጋችሁ ይችላል ማለት ነው። ስለዚህ እሱን ለማድረግ ከላይ ትመጡና ዲዛይን ትላላችሁ። በመቀጠል watermark እዚህ ጋር አለ። የጽሁፍ watermark ኦች ከፈለጋችሁ እዚህ ጋር ያሉትን መጠቀም ይቻላል። የራሳችሁንም ከፈለጋችሁ ማድረግ ይቻላል። እንደምታዩት watermark ከጀርባ ገብቶልናል። ሁሉም ላይ ነው የሚገባላችሁ። Edit ማድረግ ወይም መቀየር ከፈለጋችሁ ደግሞ custom watermark የሚለውን ትነኩና ስሙን ትቀይራላችሁ ማለት ነው። ለምሳሌ text ኡ ይሄን ልቀይረውና አድናቆት ቲዩብ ከሆነ የትምህርት ቤቱም ስም ሊሆን ይችላል። Apply, OK እንላለን፣ ይገባል። ፎቶውንም ከፈለጋችሁ ፎቶውን ማስገባት ትችላላችሁ ማለት ነው። Watermark ላይ ራሱን ችሎ ብዙ ጊዜ ቪዲዮ ሰርቻለሁ፣ እነሱን ማየት ይቻላል። Color መቀየር፣ ብዙ ነገር ማድረግ ይቻላል ማለት ነው watermark ኡን። ከዛ ደግሞ ብዙ page የምታዘጋጁ ከሆነ page number ሊኖረው ይገባል ማለት ነው። እሱን ለማድረግ ከፈለጋችሁ ምንድን ነው የምታደርጉት? ከላይ insert ትላላችሁ። በመቀጠል page number እዚህ ጋር አለ። Bottom ነው የፈለግነው ወይም ከስር እንዲቀመጥልን page number ኣችን። Bottom ም ሆኖ ግን መምረጥ ይቻላል ቦታውን። እዚህ ጋር center ነው ወይስ ዳር ላይ ነው የሚለውን ትወስናላችሁ። ለምሳሌ መሀል ላይ ይሁን። ባዶ ቦታ click እናድርግ። አሁን check እናድርገው። አንደኛ page ይኸውና፣ ሁለተኛ page እዚህ ጋር አለ ማለት ነው። ከዛ አሁን ይሄንን save እናደርገዋለን። Print ማድረግም ይቻላል በ PDF መልክ፣ በተለያየ መልክ። ለምሳሌ PDF እናድርገው። File፣ print ከፈለጋችሁ እዚህ ጋር መታችሁ print ማዘዝ ይቻላል። Print setup ኡን ያሳያችኋል። እንደምታዩት በዚህ መልክ ነው print የሚሆነው እያላችሁ ነው። የምትጨምሩት ነገር ካለ ትጨምራላችሁ ማለት ነው። ነገር ግን save ማድረግ ከፈለጋችሁ ደግሞ save as የሚለው ጋር ትመጡና እንደ አዲስ save፣ ከዛ This PC ላይ desktop አድናቆት ቲዩብ computer school ይላል። ስሙ መቀየር ይቻላል። እንደ Word file ታስቀምጡታላችሁ። መልሳችሁ በ PDF ም ደግሞ ከፈለጋችሁት PDF እናደርገዋለን። ከዛ save እንላለን ማለት ነው። ከዛ በኋላ PDF ኡ በቀጥታ ይከፈታል። እንደምታዩት እንዲህ አይነት ጥያቄ በቀላሉ ማዘጋጀት ችለናል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና ወደፊትም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁ comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ መጠየቅ ይቻላል። ሰፋ ያሉ ቪዲዮዎችም ከፈለጋችሁ ከላይ end screen ላይ ያለላችሁ እሱን መመልከት ትችላላችሁ። አመሰግናለሁ በጣም፣ ቻው።